ሰላም፣ የዛሬው ጉርሻ ጋንግ ተጀመረ። የዛሬዎቹን ተወዳዳሪዎች እንተዋወቃቸው።
ኤላ ሪቪው እባላለሁ።
አማን ፕሌስስ እባላለሁ።
እኔ ደግሞ አዳዲስ ፉድስ።
ማህበራዊ ሚዲያ ላይ ምግብ ቤቶችን በማስተዋወቅ ነው የምትታወቁት። ታዲያ ይህን ነገር እንዴት ልትጀምሩ ቻላችሁ?
2 ዓመት almost ሊሆነኝ ነው። አመት ከ8 ወር ምናምን አካባቢ። የጀመርኩበት አጋጣሚ ደግሞ በፊትም መስራት ፈልግ ስለነበረ በአጋጣሚ መገናኛ አካባቢ ካሉ ፓስቲ ቤቶች ነው።
ያው ከድሮ ጀምሮ እኔምና ጓደኞቼ እንዳለ ሆዳሞች ነን። ስለዚህ ምግብ ቤቶችን discover እናደርጋለን።
የተለያዩ ቦታዎችን እኔ as a hobby ዞር ዞር እያልኩ ማየት ደስ ይለኛል። So ለምን moment ኤን record አላረግም ብዬ ነበር የጀመርኩት።
በቀጣይ ደግሞ የዛሬዋን እንግዳችንን እንተዋወቃት።
ስሜ ቲሃን ይባላል። የምሰራው ስራ ደግሞ ከአቢሲኒያ ፕሮዳክሽን ጋር በመተባበር የማስታወቂያ ቪዲዮችን እንዲሁም ደግሞ content ኦችን create እያደረኩኝ በማስታወቂያ ስራ ላይ ነው እየተሳተፍኩ ያለሁት።
ጉርሻ ጋንግ ላይ ለመሳተፍ ምን አነሳሳችሁ?
አርጌው ባየው ነው ብዬ ዝም ብዬ መጣሁት።
አሁን የምሳተፈው ላይ እንግዲህ cook ምናምን ነገር አለው፣ ምግብ ምናምን፣ በምግብ አልታመም፣ cook ማድረግም እችላለሁ።
ምግብህን የምትወደው ይመስልሃል?
ላትወድበት የምችለው chance በጣም ዝቅተኛ ነው ብዬ ነው አስበው። ሙያ ስላለኝ ብዬ አስባለሁ።
ለሰው አብስላችሁ ታውቃላችሁ?
አላቅም፣ አይ አላቅም፣ አብስዬ አላቅም ለሰው።
ያው ለራሴ ጥሩ ነኝ። ብዙ ጊዜ ሰርቼ አላውቅም፣ ግን ምሰራቸው ጥሩ ነበሩ። ስለዛ
Cooking ላይ ምንም ችግር የለም። በአሁኑ ጊዜ ያው ብቻ የመኖር እንትን ስላለ ወንድ ልጅ ሳይወድ በግዱ ነው already cook ማድረግ እየቻለን ያለ።
ምግብ መስራት ላይ ጎበዝ ነኝ።
እስቲ አሪፍ ምክር ካለ?
አትቸኩል።
እኔ አይቺ relationship ኡን ተሆነ የምግብ advice ምናምን ብትለኝ ይሻለኛል። አላውቅም።
Maybe ስህተትን መልሰህ አትውሰድ። Don't take back your ex maybe።
የዛሬዋ እንግዳችን ምን አይነት ሴት ብትሆን ደስ ይላችኋል?
Out እንትን የውጭ እንትኗ ብዙም ችግር የለም። ዋናው ውስጧ ነው። የእግዚአብሔር ተገዢ መሆን ምናምን ምናምን የሚባሉ ነገሮች ላይ ነው እንጂ ብዙም ችግር የለብኝ።
ጠይም ብትሆን፣ ቀይ ሰው ብዙ አልወድም። እና ያን ያህል እኔ ብዙ expect ማድረግ አይነት ሰው አይደለሁም።
አጭር ብትሆን ደስ ይለኛል። ሌላ ደግሞ እድሜዋ ትንሽ ከኔ ከፍ ቢል ደስ ይለኛል። እኔ mature ነኝ ብዬ ስለማስብ matured ስለሆንኩኝ ከኔ በታች ያሉ ደግሞ usually unmatured ናቸው። Maturity level ትንሽ ዝቅ ስላለ።
ምን አይነት ወንድ ይመችሻል?
ረጋ ያለ ሰው፣ እግዚአብሔርን የሚፈራ አይነት።
የምትወዱት ምግብ ምን አይነት ነው?
እኔ ማካሮኒ ነው የምወደው እና ግን የምጠላው ምግብ የለም።
መብላት የምወደው ምግብ ዶሮ ወጥ፣ እንደ ዶሮ ወጥ የሚሆንልኝ የለም።
ላዛኛ በጣም እወዳለሁ። ሚስቴም የወደፊት ሚስቴም ላዛኛ ብትሰራ ደስ ይለኛል።
እሱም በእርግጥ መምረጥ ይከብደኛል። ማለት ብዙዎቹ የሚባሉትን የምግብ አይነቶች እወዳለሁ።
ከዚህ በፊት ቦዘና ሽሮ ሰርታችሁ ታውቃላችሁ?
ቦዘና ሽሮ ሰርቼ አላውቅም።
ከዚህ በፊት ሰርቼው አላውቅም፣ ግን አሁን ላይ ዩቲዩብ አይቶ መስራት ስለሚቻል ጊዜ ይኖረኛል፣ ስልኬን አድርጌ እሞክራለሁ።
ቦዘና ከልጅነት ጀምሮ በሽሮ ነው ያደግነው። ስለዚህ ችግር የለም፣ ቦዘና ችግር የለብንም።
የዛሬዎቹ ተወዳዳሪዎች የሚከብዳቸው ይመስልሻል?
ቦዘና እንደሚታወቀው ከ normal ሽሮ ለየት የሚያደርገው ስጋ ይኖረዋል ውስጡ እና እንዴት ነው እሱን በደንብ አብስለው ጣዕሙን ከሽሮ ጋር ይሄ በማይረብሽ መንገድ ማድረግ ይችላሉ ወይ የሚለው ነገር ትንሽ የሚከብዳቸው ይመስለኛል። ያው ምግብ መቅመስ እንደ መስራት አይደለም፣ ሰው ሲሰሩት ሊቸገሩ ይችላሉ ብዬ አስባለሁ። እንግዲህ አብረን እናየዋለን።
አሁን ዋና መፋለሚያ ወደ ሆነው kitchen የምንገባበት ሰዓት ደረሰ። አብራችሁን ቆዩ።
አሁን እንግዲህ ሽሮ ልንሰራላት መተናል።
ቦዘና ሽሮ ነው ልንሰራላት የመጣ ነው። ልጅቷ ተወደው ይሆንን የሚለውን ጥያቄ እናንተ ትመልሱታላችሁ። እኛ I hope ትወደዋለች ብዬ ተስፋ እናደርጋለን።
አንቺ ወጠርሻት።
አሪፍ ነው። በኋላ ጠንከር እንድትል እኮ ነው።
አሁን ግብአታችንን ብናስተካክል አሪፍ ነገር ይመስለኛል።
ከተላጠ በኋላ እኮ ነው።
በደንብ አድርገን ብናጥበው።
እጅን እኮ አልታጠብኩም።
እሺ ተወዳዳሪዎች፣ ከምን ልትጀምሩ አሰባችሁ?
ግብአቶቻችንን ይዘን መተናል። እዚህ ጋር ምጥን ሽሮ አለ። Normally በርበሬ አላስፈለገኝም ነበረ። እዚህ ጋር ቁንዶ በርበሬ አለ፣ ቅቤያችን አለ፣ ዘይት አለ፣ ጨው አለ።
እነሱ ጋር ያለው እንዳለ እኔ ጋርም አለ። ከሽንኩርቱ ጀምራለሁ እኔ ስጋውን፣ ከዛ ሽሮውን ማለት ነው። ከዛ እናየዋለን አንድ ላይ።
ስጋ ስትሰሩ ብዙ ጊዜ እንዲህ ብሎ መጮህ አለበት።
እያንዳንዱ ነገር መላጥ አለብን።
አዎ፣ ልጅቷ እንዳያንቃት ስጋው በጣም እንትን ማድረግ መብሰል አለበት። ታውቃለህ?
ነጭ ሽንኩርት ይገባል ብዬ አስባለሁ። የኔ ላይ እስቲ ዝም ብዬ ጣል አድርግላታለሁ።
ሙያ ምንም አያደርገው፣ ዋናው ልብ ነው።
መጀመሪያ ሳይሆን ግን አሁን ነው የሚታጠበው።
አዎ፣ አሁን ነው የሚታጠበው።
በኋላ ነው የሚታጠበው።
እኔ normally መጀመሪያም መጨረሻም ለንጽህና።
ይሄ የምን ስጋ ይመስላል? አሁን
በሬ።
የበሬ አይደለም፣ አይደለም።
Normally የበሬ ስጋ ብታበላት ደስ የሚላት ይመስለኛል።
ሴቶች በብዛት ፍየል ነው የሚወዱት።
By the way ከቅመሙ ሳይሆን ከእጃችሁ ነው።
እየከተፍክ ነው፣ እየከተፍኩ ነው በለኝ እ? እየከተፍኩ ነው በለኝ።
Kitchen ውስጥ ለሶስት አንድ ላይ ተገናኝታችሁ ታውቃላችሁ?
ለሶስት ዛሬ ነው የተገናኘ ነው። Kitchen ውስጥ ተገናኘ ነው።
Kitchen ኑ ዛሬ ተገናኘ።
ልንበላ ግን እንገናኛለን አይደል?
ለመብላትማ ብዙ ቦታ እኮ እንበላለን እኮ አብረን እኮ፣ ግን ህይወት ዛሬ kitchen ውስጥ አገናኘችን።
እንጂ እያየ ነው።
ይሄ ነገር አይግልም እንዴ?
እፍ በለው ይግላል።
አረ በጮህ አይደለም።
By the way እኔ ወደፊት ወደፊት እኔ ሚስቴ kitchen እንድገባ አልፈልግም።
መክተፊያ ድምፅ። የት ትግባ?
እኔ እየሰራው ባበላት ነው ደስ የሚለኝ።
ማን አንተ kitchen ብቻ ነው የምትቆጣጠረው? እሷስ እንዴ ማን አንተ?
ስራ ጫና አለባቸው። አሁን ለምሳሌ ሴቶች normally ራሱ
ወንድ ልጅ የለውም።
By the way ማስታወቂያ እያወጣህ ነው የሚመስለው በዛው።
አንተ መች ገባ? ልጅቷ ፎለል እንድትልበት ትፈልጎ ነው እሱ።
እኔ ሁለታችንም እኩል እንሰራለን። አብዛኛውን ጊዜ ደግሞ ውጪ እንበላለን።
አብዛኛውን ጊዜ ውጭ መብላት ያዋጣል የላ?
የኔን content ታውቂው የለ?
ኤላ።
ቆቆርም ቢሆን በልተን እንገባለን።
ግን እስቲ አሁን የምትመጣዋ ልጅስ ምን አይነት ልጅ ትመስላለች?
ምግብ የምትወድ ትመስለኛለች። እኔ
እንዴ ምግቡን ብላ ነው እንዴ የምትመጣው ግን?
አይ ስለ ያው ሜሊ ያው ምግብ ላይ ጎበዝ የሆነ ልጅ ነው ፎለል ልትልበት የምትችለው ብዬ ነው የማስበው።
እሺ ገምታ ማን ይሆናል?
እንዴ አከታተፉን እያየሽው።
አይ እኔ የኔን አትወድም። የኔን አትወድም። እኔ ብዙም መክተፍ ላይ ነኝ እንጂ ማበሳሰል ላይ
By the way ቆይ አንዴ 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 I gotta stop። እንትኑ የሌለ ደረቅ ነው ስጋው።
እፍ በለው፣ እፍ በለው።
አይ
ልጅቷ ለምን ስንት ምግብ እያለ ለምን ቦዘና የመረጠች ይመስላል?
ሽሮ ብዙ ሰው ሽሮ ይወዳል ኢትዮጵያ ውስጥ፣ እና ደግሞ ያው ቀበጥ ሲሉ ቦዘና ሽሮ።
እዋ ጫጫ ራሱ እናቴ ላስጋ።
አማን ምንድን ነው እየሰራ ያለው ግን?
በጣም ይገርማችኋል። ስጋው ትንሽ ጮማ በዝቶበታልና እየመረጥኩላት ነው። ቦዘና ላይ normally ጮማ ምናምን መግባት የለበትም።
ታድላ ግን ልጅቷ እንዲህ ተጨንቀን ሰርተንላት።
ስለዚህ ተጠብቤላት
By the way ልጅቷ እድለኛ ነች። ለማንም ሰርቼ አላውቅም።
እንዴ እኔስ?
ወይ መጀመሪያ ጊዜ
እኔ እኮ ለእናቴ ነው ሰርቼ የማውቀው ምግብ፣ ለእናቴና ለእኔ በቃ ስፖርት ቤት ነው እና ለውሻዬ።
ስጋውን አሳነስኩባት እያልኩ ነው። ግን በቃ የሆነ ለምሳ ያክል ነገር ስለሆነ ሀሳቤ ምሳ በቃ
ኧረ ይበቃታል። ኧረ ይበቃል። ስንት ነው? አራት ነው አምስት
ቅቅል ነው እንዴ የምትሰራው?
ይቅርታ አድርጉልኝና guys፣ እኔ ትንሽ ከጣፈጠኝ እኔ እዚሁ አጫውቼ ጨርሰዋለሁ። ከልጅቷ ጋር ያለ ነገር እዚሁ cut ሊሆን ይችላል እኔ ጋር እ?
ካለቀባት ታውቃለህ፣ መውጣት ነበረብኝ። ሳየው ለእኔ ራሱ ትልቅ ነው። እሷ እንዴት ትበላለች? ባንቃት ስለሆነ
አይ ልሳ ነው የምትመልሰው ይሄንንማ።
እቺ ነገር አንሳሻሻ።
አዎ፣ ቆሻሻ ምናምን ጠረጴዛ ማጽዳት አለብን።
አለብን ሳይሆን አንሳው።
ከመብላትና ከመስራት የሚያስደስተው የቱ ነው?
መብላት። እኔ ምግብ ሰርቼ አላውቅም እኮ።
አይ ግን ያው like አሁን ቢርብህና ማንም ሰው ባይኖር ምናምን።
አይ ግን አሁን ምንም ብሰራ አሪፍ እሆናለሁ ብዬ አሰብኩኝ። ምክንያቱም አታየኝም እንዴ?
እኔ አሁን እያሳቀኝ ያለው ያንተ ሽሮ ነው።
እንዴት?
ዳቦ ነው የመሰለው።
አይ ዳቦ አይደለም ታየዋለህ። መጀመሪያ በደንብ ተደርጎ ሽሮ መለጥለጥ አለበት። ካልሆነ በኋላ ሆዷን አሟት ሸኖ ለሸኖ ነው እንትን የምትለው።
ቆይ እስቲ ቆይ አቃጠለኝ እቺ ነገር።
ምንድን ነው እየሰራ ያለው?
ቆይ እኔ ግን ተቃጠልኩ። በስመ አብ ቀይ ሽንኩርቱ ያቃጥላል።
እኔ እዚህ ነው እያየሁ ያለሁት።
እኔ ልጬ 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 ያስቀምጬ እኮ ነው ይበዛባታል ብዬ በጣም አሰብኩባት ነው።
እስኪ ያው በስሏል።
አይዞህ አይዞህ እንትን አለ አይን ላይ ተፈናጨቀ።
ቅመሰውና መብሰሉን ንገረኝ።
ሌላ አቅምሽን ሚጥሚጣ ነገር የለማ ትንሽ ቀረዋል።
ደግመህ እኮ አትቀምስም።
የእኔ already ገንፎ ሆኗል።
ተቃጠልኩ ተቃጠልኩ።
አይኔን ነው።
አዎ።
አይዞህ አይዞህ አንተ take care ማድረግ ትችላለህ kitchen።
ወደፊት እኔ ሚስቴ kitchen እንድገባ አልፈልግም። አይዘው ይሄ ነገር በደንብ እንትን አልተደረገም።
ምን ሽሮ
ሽሮ እንትን አልተደረገም።
ምን check አልተደረገ?
አዎ። እንትን ሸክላ ነገር ካለ ደግሞ ሸክላ ሽሮ ላይ ሸክላ ነገር
ምን ፈጭተህ ልትጨምርበት ነው?
የሌላ ስጋ አጠባበሱ ራሱ ይለያል ማለት ነው።
የአንተ የኔ ምን አሳየ?
ምን ላድርግ ታዲያ መኮረጅ ነው ልኮርጅ ነው። ልጅቷ ግን አታየውማ ስንሰራ ምናምን መቅመስ ነው።
አረ መጨረሻው ነው አይደለ እንዴ?
እንዲህ ስለጠልጥ ማይተው በኋላ
ምንም ልትልጥ by the way እንዳይጓጉልብህ ማለት ነው።
የሚሪንዳ ጠርሙስ ምናምን የላችሁም? እንደዚህ ነጭ ሽንኩርት መዳበጫ።
ሚሪንዳ ጠርሙስ I think የቮድካ ያየው መሰለኝ ቮድካ።
በቃ ይሄን እሷን ራሷን አስቀምሳት በእውነቱ ንገር።
ሲጀመር ያንተ Therefore ነው የሚመስለው አሰራሩ።
ማማሩ ምን ያደርጋል? ዋና ውስጡ ነው።
ኧረ እስቲ
ውስጡ ባዶ እኮ።
ይሄ ካልጣፈጣት ልጅቷ ነው ችግር ያለባት።
ምን ይባላል መሰለኝ፣ ሁለት ለ customer አንድ ለሼፍ ይባላል። እቺን እኔ አሁን ጠብሼ እበላታለሁ።
እኔ እውነት ለመናገር እንደዚህ type ምናምን ነገር እንትን አለ፣ ግን mainly በቃ እድሜዋ ትንሽ ከፍ ቢል ከኔ።
በጣም አሪፍ። ቢያንስ ወንድ ልጅ ከሴቷ ቢያንስ በ3 በ4 ዓመት መብለጥ አለበት።
እሱ እኮ እሷ ትብለጠኝ እኮ ነው እያለ ያለው።
ነው እንዴ? ኧረ
ትብለጠኝ።
ውይ ውይ ውይ፣ ኤላ እንዴት ነው አንቺ?
እኔ ብዙ ነገር ላይ ምርጫ የለኝም፣ ግን ጥቁር ሴት በጣም ነው የምወደው። ጥቁር።
ጥቁር ሴት?
አዎ፣ በቃ እኔ እንጃ የምወደው ነገር።
እኔ ቀጭን ሴት በጣም ነው የምወደው። ፈሪሃ እግዚአብሔር አላት ብትሆን ደስ ይለኛል። ሼፍ መቅመስ አለበት። ብዙ ጊዜ ሼፎች ሲቀምሱት አሪፍ ነው የሚሆነው። ሼፉ ደስ ካላለው እኮ እንትን አይልም። ስንት እናደርጋለን? እዚህ ጋር አሁን እኔ የተጠቀምኩት ይሄንን 9 ማንኪያ ስለሆነ ሶስት እናደርጋለን።
ይበዛል ይበዛል።
ሁለት።
ይበዛል ይበዛል ይበዛል።
ጨምር ጨምር፣
ጨምር።
ትንሽ ጨምርበት።
እየቀራረብን ነው። ሶስት ቁርጥ ያደረኩበት ምክንያት በሶስት ይጸናል።
በዛ ብዬ እኮ ነው።
ፍቅር ምንም በሶስት ይጸናል የሚባለው ለዛ በሚለው ነው። ስለዚህ
እኔ side ላይ እንደዚህ ከቦዘናው ሽሮ ጋር ጥብስ ነገር ላደርግላት ነበር። ሰዓት አልበቃኝም።
ባይዞ ይህንን ቀድማ የምትሰማው ከሆነ አላውቅም። እኔ አሁን ከዚህ ከቦዘናው side ላይ አይስክሬም ነበር ያሰብኩት።
አሁን እኔ ችግር እየሆነብኝ ያለው ስጋዬን ፍለጋ ነው። ስጋውን ትንሽ መፈለግ አለብኝ።
የሰራሁት ይሄንን ይመስላል። ይሄንን በልታ አለመውደድ እንግዲህ የራሷ ችግር ነው የሚሆነው።
የኔ ይህን ይመስላል። እንደምታዩት በጣም አሪፍ ነው። በጣም በጣም ላይን ራሱ በቃ በአይናችሁ አይታችሁ ትጠግባላችሁ። በቃ በጣም ነው የሚጣፍጠው።
አስቀምጧ።
ለራሴ ደበ እሺ፣ የኔ ይህን ይመስላል። ያው እንጀራ አቀራረቤ ምን everything accuracy ን ጠብቆ ነው። እዚህ ሶስት እንጀራ ሶስት ቃሪያ ነው ያደረኩት። ይሄ የራሱን የሆነ ምሳሌ ያለው እሱም በኋላ ላይ ከእሷ ጋር እናወራለን። ይህን ይመስላል guys እንግዲህ።
እና ኤላ፣ የ kitchen ቆይታ ምን ይመስል ነበር?
ያልገባበት ነገር የለም። ትወደዋለች ብዬ ተስፋ አደርጋለሁ።
እሺ፣ አማንስ?
Cooking experience ኡ ያው ደስ ይል ነበረ። ከነ ኤላ ጋም ከነ ዮርዲ ጋም አንድ ላይ cook ስናደርግ ምናምን የነበረው ጨዋታችንም ምናምን ነገር አሪፍ ነበር፣ ደስ ይል ነበረ።
ዮርዲስ እንዴት ነበር?
Cooking experience ኡ ደስ ይላል። ከነ እንግዲህ ከኤላ ከአማን ጋር በደንብ አድርገን ተሳስረን እርስ በርስ በቁርኝት ጥሩ ነገር ለመስራት ሞክረናል። ትንሽ እንግዲህ cooking ላይ ትንሽ ጨው ነገር በዛ አድርጌያለሁ እና ደግሞ ትንሽ አረር ያለችን part አለች። እሷ እንግዲህ በኋላ ላይ ምን አይነት comment ይሰጥበት ይሆናል የሚለውን አላቅም።
አከታተፍ ግን ይለይ ነበር።
አከታተፌ ላይ ትንሽ unique ነገር ነው ማለት ሁሉም ሼፍ እኮ አንድ አይነት አከታተፍ መኖር አለበት ብዬ አላስብም።
የከበደ ነገር ነበር?
የከበደኝ ቲማቲሙ አካባቢ ነው፣ ግን የሚደብራት አይመስለኝም እርግጠኛ ነኝ።
እንግዲህ በውድድሩ መሰረት ያው ቦዘና ሽሯቸውን ሰርተው አቅርበውልናል። ከኔ ጋር ደግሞ ቀምሰን rate እናደርጋለን። መጀመሪያ ከዚህኛው እንጀምራለን። በቃ ከዚህ በላይ አልበላም፣ በጣም ነው የሚያስጠላው። አንደኛ ጨው በዝቶበታል፣ እንትኑም ደረቅ ነገር ነው፣ ስጋውም ደረቅ ነው። ከዚህ በላይ መብላት አልችልም።
ልጁ ምን አይነት ይመስልሻል?
ምግባቸውን በቀመስኩት መሰረት ያው ስለነሱ ትንሽ ስገምት የሆነ ቁጥብ አይነት ሰው ይመስለኛል። ነገሮች ላይ ምናምን ቁጥብ የሆነ አይነት ሰው ይመስለኛል።
ውጤት ስጪ ብትባይስ?
ከ10 5።
ሁለተኛውስ እንዴት ነው?
አቀራረቡ ያው ተመሳሳይ ነው ሁለቱም፣ ግን ያው ሽሮ በጣም ዘይቱ በዝቷል እና ያስፈራል። ገና ሳልቀምሰው ፈርቻለሁ። Nice። ይሄ በጣም አሪፍ ነው። በጣም ይጣፍጣል። ስጋውም ይጣፍጣል፣ በስሏል። አሪፍ ነው። ደስ የሚል taste አለው።
ምን አይነት ልጅ ይመስልሻል?
Fun አይነት ሰው ይመስለኛል። ተጫዋች ነገር፣ ቀልደኛ ነገር ምናምን ነው የሚመስለኝ።
ውጤት ስንት ሰጠሽው?
ከ10 9። አሁን ደግሞ ወደዚህኛው እንሄዳለን። አቀራረቡ ይሄ አቅርበሽ ይመስላል። ይህም እንደዛው ነው። እንደ ሁለተኛው ዘይት በጣም ነው የበዛበት። ይሄኛው nice ነው ሳቀርበው የሆነ ቲማቲሙና ሽንኩርቱ የመታይ ይታያል። በደንብ አልበሰልም ብዬ ነበር፣ ግን ጣዕሙ በጣም nice ነው። ይሄኛውንና ይሄኛውን ያ already ወጥቷል፣ ምንም ማድረግ አልችልም። ግን ይሄና ይሄን ለመለየት ከብዶኛል። ለእኔ ግን personally ጣመኝ ይሄኛው ነው፣ ወድጃለሁ።
እሺ፣ ልጁስ ምን አይነት ይመስልሻል?
በቃ ጥሩ አይነት personality ያለው ሰው ይመስለኛል።
ስንት ሰጠሽው?
ስለዛ ከ10 10። ከሶስቱ ያው ሁለቱን በጣም ለመለየት ተቸግሬ ነበረ። ምክንያቱም ያው አፍ ላይ የሁለቱም ይጣፍጥ ነበረ። እንግዲህ አሁን rate ሰተን ለሁሉም ጨርሰናል። ከሶስተኛው ጀምረን እንተዋወቃቸዋለን። Hi፣ ሰላም።
ሰላም ነሽ? አለን፣ እግዚአብሔር ይመስገን።
ቲሃን ይባላል። መጀመሪያ እኔ ከመንገሬ በፊት ትቀምስልኛለህ።
ይህንን?
አዎ ራስህ።
እሺ።
ከዛ የተሰማህን ትነግረኝና እኔ ቀምሼ ያገኘሁትን ነገር እነግርሃለሁ።
እሺ፣ ይሄንን ልቅመሰው ወይስ? እሺ፣ አንቺ የበላሽውን ልብላው?
ቅመሰው። አዎ ብላ።
የሚገርም ነው እንግዲህ፣ እኔ ወድጄዋለሁ personally።
ወደኋል። አዎ፣ ለራስህ እንዲሆን አድርገን የሰራኸው።
Okay፣ ምን ነው አንቺ የደበረሽ ነገር፣ ቅር ያለሽ ነገር?
እሱን እነግርሃለሁ።
እሺ።
Actually አሁን ከሶስቱ ምግቦች ሶስተኛ rate ያደረኩት ያንተ ነው።
በጣም አሪፍ፣ በጣም አሪፍ። ችግር የለም፣ ደስ ይላል። እንደዛ ትንሽ አረር ብሏል። አ?
አሯል። አንደኛ ከሱ ራስህ ጀምረሃል። ያው እንዳየኸው ስጋውን ራሱ ተፈልጎ ነው ያገኘው። አንደኛ እሱ ነው። ስጋውን በደንብ አልበሰለም፣ ደረቅ ነገር ብሏል።
Yeah፣ እሺ።
እና ደግሞ ጨው በጣም በዝቶበታል።
ትወዳላችሁ በሚለው ነበረ አረር ያደረኩትም ትንሽ ብቻ ችግር የለም። ምግቤን ስላልወደድሽው በጣም በጣም አድርጌ አመሰግናለሁ። ተሳክቶልኛል ብዬ አስባለሁ። ይመቻችሁ።
ደግሜ ለመጉረስ ራሱ ከብዶኝ ነበር። ጣዕሙ በጣም ከባድ ነበር። ሽሮ አልበሰለም፣ ጨው በጣም በዝቷል። ግን ያው ለሱ ተመችቶታል እንዳያችሁት። ግን ብዙ አልወደድኩትም ነበር።
እንግዲህ guys አልተሳካም። ሶስተኛ ወጥተናል። ይሁን፣ ምንም ማድረግ አንችልም። ያው ትንሽ የጨው የመጨመር እንትንና ትንሽ የማረሩ ትንሽ ጉልህ ተጽዕኖ አደረገና ልጅቷ እንዳትወደው ሆነ።
ዮርዲን ግን እንዴት አየሽው?
በጣም እንትን ነው፣ ቁጥብ አይነት ነገር አልመሰለኝም ሳየው በአካል ሲታይ እንዴት ነው ያው ተጫዋችም ነገር ነው። አሁን ደግሞ ወደ ሁለተኛው እንሄዳለን። Hi።
ሰላም።
ሰላም፣ ደህና ነኝ።
አዎ፣ ብዙ ተቀምሷል፣ ተበልቷል መሰለኝ፣ ወድሻል መሰለኝ።
አዎ ጥሩ ነው፣ ምንም አይል።
እንዴት ነበር?
ያው ከሶስተኛው አንጻር አሪፍ ነው።
ኦ ተወደደ።
አዎ ቅመሰው።
ኬኔ ልቅመስ።
አዎ ትቀምሰውና
እኔ እንግዲህ የሰራሁት አሪፍ ነው፣ አሪፍ ነው።
ወደድከው?
አይ አሪፍ ነው። ከብዙ ሽሮ ቤቶች እንደውም ይሻላል።
አሪፍ ነው፣ ምንም አይልም። ግን ያው ያንተን ሁለተኛ ነው rate ያደረኩልክ።
Okay።
ዘይት በጣም አብዝተሃል። በጣም በጣም።
ሁለተኛው መውጣቴም አንድ ነገር ነው። እሺ።
ስላወቅኩ ደስ ብሎኛል።
ስምሽን ግን ማን ልበል?
ቲሃን ይባላል።
አማን እባላለሁ።
እሺ።
እሺ። ሁለተኛ በመውጣቴ ደስ ብሎኛል። ሶስተኛ ነበር ስጠብቅ የነበረው። አያያዛቸውም ኤላም ዮርዲም አያያዙ አሪፍ ነበረና ከኔ የበለጠ የተሻለ experience ያላቸው ይመስላሉ። ያው ግን አይደለም፣ አንደኛ አይደለም።
ማለት ምግቡን ወዲያውኑ እንዳየሁት decide ያደረኩት ይሄ ልጅ በቃ ፈጣን ነው፣ ቀልቃላ ነው፣ ተጫዋች ነው ምናምን ብዬ ነበረ። ያው ሲመጣ በጣም ተጫዋች ነው፣ ሲግባባም ጥሩ ነው። እንደገና ደግሞ ምግቡን even like ሁለተኛ rate ማድረግ የራሱ ምንም አላስጨነቀውም፣ ደስ ብሎታል፣ ኮርቷል። በጣም አስደስቶኛል እሱ ልጅ። ግን አሁን ወደ ዋናው ስንሄድ አንደኛ ወጣው ልጅ ደግሞ አብረን እንተዋወቃለን።
እንዴት ነሽ? እሺ ይሁን። እንዴት አየሽው?
አሪፍ ነው፣ በጣም አሪፍ ነው፣ ወድጄዋለሁ። እኔ ያቀረብኩት ቀዝቅዟል፣ ስለዛ ዳር ላይ ትኩሱ ላድርግልህ።
Okay፣ እኔ መቅመስ ይኖርብኛል።
አዎ ይኸውና፣ አንተ የተሰማህን ነግረኸኝ እኔ ያሰብኩትን እነግርሃለሁ።
ለእኔ መጀመሪያውኑ ተመችቶኛል ሰራው።
ቀምሰክ ነው የሰራው። ያው እንደሚታወቀው ያንተን አንደኛ ነው rate ያደረኩት፣ ከ10 10 ነው የሰጠሁት። ወድጄዋለሁ።
Thank you በጣም።
ግን ያው ወድጄዋለሁ ስልክ like personally ይሄ አሰራሩ ስለተመቸኝ ነው፣ ለእኔ ስለወደድኩት ነው እንጂ ሌላ ሰው ጋር ቢቀርብ ላይወዱት ይችላሉ። ምክንያቱም ያው እንዳየኸው ሽንኩርቱ፣ ቲማቲሙ ምናምን።
ያው የተሰራውም ላንቺ ነው።
አዎ፣ እንደዛ ካልከኝ እስማማለሁ እንጂ ለማንኛውም ይሁን ስጋውም አሪፍ ነው አበሳሰሉ። ያው ዘይት ትንሽ በዝቶበታል፣ ግን ከሌሎቹ አንጻር በጣም ወድጄዋለሁ እና personally ቢቀርብልኝ የምወደው አይነት ሽሮ ስለሆነ አንደኛ ነው rate ያደረኩት።
Thank you። ባለሙያ መሆኔን በዚሁ አጋጣሚ አውቄያለሁ እና በጣም ነው ደስ ያለኝ።
በማሸነፌ። ስምሽን ግን አልነገርሽኝም።
እሺ፣ ስሜ ቲሃን ይባላል።
እኔ ደግሞ ኤልያስ እባላለሁ። እንገናኛለን።
እሺ፣ እንገናኛለን።
ልጅቷ ስሟ በጣም ደስ ይላል። ቲያን ነው መሰለኝ ስሟ ደስ ይላል። ግን እኔ በፊት እንዳወራሁት እንዳያችሁት ጠይም ወይ ደግሞ ጠቆር ያለች ሴት ነች የምትመቸኝ። ያው እንግዲህ next የሚሆነው እናያለን።
ኤላን እንዴት አገኘሽው?
ረጋም ያለ ነው። ሁሉንም አይነት character ነው ያየሁት ዝም ብዬ ሳየው ማለት ነው።
ልጅቷን እንዴት አገኛችኋት?
ልጅቷ ደስ ትላለች፣ ደስ ትላለች። ግን mainly እኔ ምግቡ ላይ ነው focus እያደረኩ የነበረው።
ትንሽ እኔ እንዳልኳችሁ ቅድም show ም ላይ እንዳለ ትንሽ ቀጠን ያለች ሆና ጠይም ነገር ብዬ ነበር expect ያደረኩት የነበረው። ምክንያቱም የኔ type ም personally እንደዛ ቢሆን ደስ ይለኛል። የኔ type ም እንደዛ አይነት ነገር ስለሆነ expect እንዳገኘኋት ነው ያገኘኋት ብዬ አስባለሁ።
Date ኡ ላይ የምጠብቀው ነገር ቀጣይ የሚሆነውን ነገር አብረን የምናየው ይሆናል። ያው እሷ ያሳየችኝ ያህል energy ነው ላሳያት የምችለው።
ኤላ በማሸነፉ በጣም ደስ ብሎኛል። እንግዲህ I hope ኤላ ቆቀር ቤት ይዘሻት እንደማትሄድ ተስፋ አደርጋለሁ። ሌላ ቤት ይዛት ሂድ አደራህን፣ ወጪ በእኔ ነው ትላለህ።
ስለዚህ dating ላይ እንገናኝ። ይመቻችሁ።
Hi.
Hi፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ቲሃንና ኤላ የመጀመሪያ የፍቅር ቀጠሯቸው ቀን ላይ ተገናኝተዋል።
Thank you.
ደህና ነሽ?
አለሁ፣ እግዚአብሔር አመሰግናለሁ።
ቆንጆ ሆነሻል ደግሞ። ቤቱን ወደድሽው?
አዎ፣ በጣም ያምራል። በጣም
በነገርሽ ላይ አንቺን ለማግኘት ተጠብቤ ነው የመረጥኩት።
ያስታውቃል። በጣም ወድጄዋለሁ።
ያልነገርኩሽ ነገር ግን ባለፈው ቲያን ነው አይደል?
Yeah.
በጣም ነው የወደድኩት። ያምራል።
አመሰግናለሁ።
ቲያን ምን ማለት ነው ግን?
ቲሃን ማለት actually ሁለት ትርጉም ነው ያለው። ማለት በእንግሊዝኛ normally tea honey ነው የሚሆነው። Tea ሻይ አይደል? Honey ደግሞ ማር፣ ሻይና ማር። ግን ለእሱ ታስቦ አልነበረም የሚወጣው actually።
ሌላኛው ትርጉም ያልሽኝ?
ደስታ ማለት ነው። አረብኛ ነው።
አረበኛ ነው።
አፍራህ ማለት ነው። ያው ሲተረጎም ደግሞ ደስታ።
ከመልክሽ ጋር ሄዷል።
አመሰግናለሁ።
በነገርሽ ላይ ግን ለመጀመሪያ ጊዜ ነው ምግብ ሳበስል ላንቺ።
የእውነት ነው?
የምትመርጪኝም አልመሰለኝም ነበር።
Actually ያስታውቃል።
አሪፍ ነበር።
አዎ፣ ጣዕሙ like እኔ ቀለል ስላለኝ ነው እንጂ የመጀመሪያ ምግቤ እንደሆነ ነግሬሃለሁ።
ሰርቼ አላውቅም ጭራሽ። መታለች ናት። እንኳን ደህና መጣሽ። Thank you.
አንተ ብትመርጥ ሳይሻል አይቀርም። ያው የ review የማድረግ ጥበብ ስላለክ።
ምርጫሽን አላውቅም፣ ግን ደስ ያለኝ ልምረጥልሽ አይደል? ለእኔ steak እና ለሷ ደግሞ squares። ልትወጂውም ላትወጂውም ትችያለሽ።
እንደምወደው አልጠራጠርም።
ብቻ ግን እርግጠኛ መሆን ያለብሽ እኔ እንደሰራሁት አይደለም። አሪፍ ነው የሚሆነው። ስለ ስራሽ ግን አልነገርሽኝም።
ስራዬ ምንድን ነው? የማስታወቂያ ቪዲዮዎች ላይ ምናምን ሞዴል እና content create እናደርጋለን።
እናመሰግናለን። Thank you. Okay። ስለዚህ ያው ሚዲያ ላይ ነው ያለሽው ማለት ነው። አሪፍ።
ያንተ ግን እንዴት ነው ማለት like አንዳንዴ በጣም አዳዲስ ምግቦች ሲሆኑ ምናምን እንዴት ነው መቅመስ አይከብድም?
መቅመስ እኮ አይከብድም። እኔ ብዙም የምግብ ምርጫ ስለሌለኝ ችግር የለብኝም። ያው ብዙ አለመብላት ነው እንጂ ሊከብድ የሚችለው ብዙ መብላት ነው እንጂ መቅመሱ normal ነው።
እሺ፣ የሚመር ነገር ቢሆንስ ያልተለመደ አይነት ማለት ነው።
እንደሱ ሲሆን ብዙ ጊዜ አንለቀውም፣ ግን ያው ትተነውም እንወጣለን። ምንድነው የሚያዝናናሽ ብዙ ጊዜ ማለት ነው?
ብዙ ጊዜ የሚያዝናናኝ አንደኛ በመጀመሪያ በጣም ስራዬን እወደዋለሁ። እንደገና ደግሞ ያው church ያለኝን life እጅግ በጣም ነው የምወደው። እዛ በጣም እዝናናለሁ። ሌላ ደግሞ ያው ይታወቃል ብዙዎቻችን የምንወደው ከጓደኞቼ ጋር ሳሳልፍ ደስ ይለኛል። አንተስ ምንድን ነው የሚያስደስትክ?
እኔ ብቻዬን መሆን ነው የሚያስደስተኝ። ለየት ይላል።
በጣም። አንተ ደግሞ famous ነህ አይደል? ማለት እንዴት ነው ከስራ ውጭ ያለህን life እንዴት ነው የምትመራው? ይከብዳል ብዬ አስባለሁ።
Famous ነኝ እንዴ? አይመስለኝም። ግን ከቲክቶክ ውጪ ነው የምትይኝ?
ያው normal life ላይ ትንሽ ይቸግራል ብዬ አስባለሁ ታዋቂነት ካለ።
ያን ያህል ብዙ አልቸገረኝም እስካሁን። ያው ሰው ሰላም ሲልሽ መንገድ ላይ ሰላም ትያለሽ ምናምን። እኔ በአሪፍ ሁኔታ እያስኬድኩት ነው እስካሁን። ወደድሽው?
በጣም ያምራል። በጣም ነው የሚያምረው።
ስለዚህ እስቲ ሞክሪውና ደግሞ።
ምርጫ ቆንጆ ነው።
ዋናው ሀሳቡ አንቺ እንድትወጂው ነው። በነገርሽ ላይ ትልቅ መስዋዕትነት ነው የተከፈለልሽ።
የምር ነው።
ያው የኔን content ታውቂዋለሽ አይደለ? በስንት በኋላ ነው የመጣ ነው። ሳልነግርሽ ማለት ስላልፈለግኩ ነው።
አመሰግናለሁ። በጣም ውለታ በዛብኝ።
በጣም።
በዚህ አጋጣሚ አንድ ቤት አንተ የምትሰራበት አብሬክ መሄድ እፈልጋለሁ።
በጣም ደስ ይለኛል። እንደውም ወጪ ቀነሰ ማለት ነው።
የሚደብር ባህሪ ግን ምንድን ነው አልነገርከኝም?
የሚንቀዠቀዥ አይነት ሰው ብዙ አይመቸኝም።
እኔም እንዳንተ ነኝ፣ አልወድም። ወጣ ያለ ነገር ማድረግ፣ ይሄ እንዳልከው ቅልቅልቅል ያለ ነገር ብዙ እንትን አለ ሰዎች ፊት ግን።
ያልነገርኩሽ ነገር ግን አሁን ልብ ብዬ እያየሁት ያለሁት አይንሽ በጣም ያምራል።
Oh, thank you።
ቆይታችሁ እንዴት ነበር?
Date ኡ በጣም አሪፍ ነበር። እኔ ወድጄዋለሁ።
ቆይታችን ደስ ይል ነበር። ባህሪም ጥሩ ነው። ቀለል ያለ ልጅ ነው። ወድጄዋለሁ። ደስ ይላል።
ቲሃንን እንዴት አገኘሃት?
ልጅቷ እንደውም መጀመሪያ ላይ ጠይም ምናምን ብያል ነበረ፣ ግን በጣም ደስ የምትል ልጅ ነች። እርጋታዋ ምናምን በጣም ምርጥ ልጅ ነች።
ኤላ የምትወደው አይነት ወንድ ነው?
አጠቃላይ ደስ ይል ነበረ። ከቦታው ምርጫ ሲጀምር በጣም የሚያምር look ነው ያለው ቤቱ። እንደገና ያው ረጋ ያለ ነገር ነው። ልጁም ቤቱም ጸጥ ያለ ነው። ደስ ይል ነበረ። ጥሩ ጊዜ ለማሳለፍ ረድቶን ነበረ።
በቀጣይ ግንኙነታችሁ የሚቀጥል ይመስላችኋል?
እሱን እያየን እንወስናለን። ግን በብዙ ስራዎች እንደምንገናኝ አውርተናል ከእሷ ጋር። የእሷንም ሙያ መቅመስ ስለሚኖርብኝ በእሱም ስለተስማማ ያው date በለው።
Actually ነገሩ second date ይኖረዋል ብዬ expect አደርጋለሁ። ምክንያቱም ያው ያወራነው ነገር አለ፣ ከዚህ በኋላ በስራም support እንደሚያደርገኝ ምናምን ስላወራን በዛ ምክንያት maybe ድጋሚ date ሊኖረን ይችላል ብዬ አስባለሁ።
እንደገና ደግሞ ተመሳሳይ ሙያ ላይ መሰለኝ ያለ ነው። እሷም production ምናምን ላይ ነው የምትሰራው። ይህም ነገር ያገናኘናል።
የዛሬው ጉርሻ ጋንግ ይህን ይመስል ነበረ።
እስካሁን ሰዓት አብራችሁን ስለቆያችሁ እናመሰግናለን። ይመቻችሁ።
ዳግም ተገናኝታችሁ ያማረ ነገር እንዲገጥማችሁ ተመኘን። የዛሬ ጉርሻ ጋንግ እዚህ ጋር አበቃ። ቻው ቻው።